አሰላሙ አለይኩም ረህመቱላሂ ወበረካቱ። ሰላም ናቸው? እንዴት ናቸው? እኛ ደህና ነን አልሐምዱሊላህ። እንግዲህ ዛሬ ሙሪማዝና እኔ በአዲስ ብቅ ብለናል ማለት ነው።
አዎ፣ ዛሬ እንግዲህ አዲስ ቪዲዮ ይዘን መጥተናል። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ like እና share እንዳትረሱ፣ አበረታቱን። ዛሬ የመጣ ነው ደግሞ ከተመልካች የመጣ የጋራ ጥያቄ አለን። ለእሱም ለብቻው ለአቡሪማዝ የተጠየቀ ጥያቄ አለ፣ ለእኔም አለ። እኔም የራሴን እመልሳለሁ፣ እሱም የራሱን ይመልሳል። ስለዚህ ወደ ጥያቄው እንግባ አይደለ?
አዎ፣ ወደ ጥያቄው።
እሺ፣ ያንተ የግልህን ጥያቄ ልጠይቅ ወላ የጋራ ጥያቄያችንን?
ደስ ያለሽን ጠይቂ።
ዋሌኩም ሰላም ወረህመቱላህ በረካቱ ብላናለች አንድ ሪማዝ። አቡ ሪማዝ፣ ሚስትህ እንግዳ ፊት ፈሷን ብትፈሳ ምን ትላለህ? ማለት አሁን እንግዳ ሁለት አይነት ነው። እንደኛ አይነት ሸባቦች ምናምን ወጣቶች በእኛ እድሜ የሆነ ችግር የለውም። ግን ለምሳሌ ትልልቅ ሰው ጋር
ማንኛውም ቢሆን ያው ተጆሮ ያውጣሽ ነው የሚባለው።
ከጆሮ ያውጣሽ ነው ካፍ ያውጣሽ?
እኮ ታፍ ያውጣሽ ማለት ያው ተጆሮ ያውጣሽ
ያኔ ከጆሮ ያውጣሽ በነገራችሁ ላይ ማለት ነው ወላሂ ባሌ እንዲፈስ የሚጠላው ነገር የለም።
ማለት ነው።
ግን እኔ ፈስቼ አላውቅም።
ሲወራ እንዳይሰማ ማለት ነው።
እሱ ፊት ማለት ነው ፈስቼ አላውቅም።
ወይም ታፍ የሚያወጣሽ ማለት ሰው እንዲያወራው ነው።
ግን ሌላ ሰው ከፈሳ
ተጆሮ የሚያወጣሽ ማለት ሰው እንዳይሰማው ማለት ነው።
አንቺስ ብለውኛል። እኔ ግን ወላሂ አፍራለሁ። ያኔ በእኛ ኩዬ ከሆነ ስቃለሁ፣ አይዲ ሀታ ስቃለሁ፣ ያኔ ስቃለሁ፣ ሳቄ ይመጣኛል። ግን ትልልቆይ ከሆነ ምን እላለሁ? ሽምቅቅ ነው የምለው። ወላሂ አፍራለሁ በጣም አይደል? ግን በነገራችን ላይ እሱ አይወድም፣ ወላሂ አይወድም፣ አይወድም፣ አይወድም።
እንግዲህ
እሺ ሁለተኛ፣ የሰርጋችሁ ቀን ገጠመኝ ካላችሁ ንገሩን።
እንግዲህ ያው በይ አንቺ ካለሽ የገጠመሽ።
እሺ፣ የሰርጋችን ቀን ገጠመኝ አለኝ። እኔ ነኝ። እሱ ያለው መካ ነው፣ እኔ ደግሞ ጅዳ ነኝ። የሰርጋችን ቀን ማለት ነው። ከጅዳ ነው ያመጣኝ በነገራችን ላይ። እና ኩፌራ ቤት ሂጄ ከሚዜዎቼ ጋር ምናምን እየተኮፈርኩ ነው። ተኮፍሬ ምናምን በቃ ልለብስ ትንሽ ነው የቀረኝ። ከውስጥ ምናምን ሸሚዝ ምናምን ለብሼ ቁጭ ብዬ እና ፎቶ ምናምን ስለምንነሳ እዛ ቀሩ ማለት ነው። ሲቆይ እሱ ጋር ደወልኩኝ። ስደውል ምን አለኝ መሰላችሁ? ስደውል ሹማይሲ ገብቻለሁ አለኝ። አስቡት እንግዲህ በሰርጋችሁ ቀን ኩፌራ ጨርሳችሁ ሰርጉ ተጠርቶ ተደግሶ ኩልሽ ያልቆ ሹመይሲ ነይ ሲለኝ እንግዲህ አስቡት፣ ራሴን አላወቅኩም፣ ወደቅኩ። ስልኬም ከእጄ ላይ እንደዚህ ከጆሮ ላይ ተሸራቶ ወደቀ፣ እኔም ወደቅኩ ማለት ነው። ከዛ ምን ያስቃል? ከዛ ጓደኛ አለች፣ በጣም ወዳ ጓደኛ የሆነ ሀገር ገብታለች፣ መሪም ትባላለች። እና እሷ ሚዜ ነበረች እና ምን ሆነሽ ነው ምናምን ስትለኝ አለቀስኩኝ። ትከየሉ ለምን በሰርጌ ቀን ምን አይነቷ ሟርተኛ ገፊ ናት ነው የምባለው። እንግዲህ በሰርጌ ገንባሌ ሀገር ተይዞ ብሄድና ከዛ እንትን እንደው ስሙ ደወለችለት እሷ ማለት ነው። እኔ ሹሜሲ መንገዱ ላይ ከጅዳ ወደ መካ መንገድ ላይ ያለው ሹሜሲ ነው ለካ የሚባለው እስር ቤቱ ማለት ነው፣ ትልቁ እስር ቤት። እኔ መሰለኝ ሹሜሲ ገባን ሲለኝ ያው ሹሜሲ እስር ቤት እንደሆነ ነው የማውቀው እንጂ መንገዱ ሹሜሲ እንደሆነ አላውቅም። ከዛ እሱ ሹሜሲ ገባን ሲለኝ ከመካ ወደዛ ሲመጡ ሹሜሲ በዛ አልፎ ነው ማለት ነው። እና ደውላ ስትጠይቀው ሹሜሲን አልፈናል አላት ማለት ነው። ከዛ አልፈናል እኮ ነው ያለው፣ ሹሜሲ እኮ መንገድ ነው በዛ ነው የሚታለፈው አትለኝም። እንደገና ተነስቼ ራሴን አረጋግቼ ምናምን ያው ይሄ ነው የማረሳው ገጠመኝ ማለት ነው። እሱ ይስቃል ታውቃላችሁ።
እንዳላልቅስ።
እናንተ እኮ ምን ትሰማለህ? ምን ይሰማሃል? እስር ቤት ገባ የሚስትህ ቢሉ በሰርግ ቀን ከባድ ነው ወላሂ ላዚም። ደግሞ በዛ ላይ ገፊ ነው የሚሉት ሰዎች ሁላ። እሺ።
ወይ ተከትዬ ገባ ይሆናል።
እሺ ለአቡሪማዝ ለአንተ ለብቻ ጥያቄ አለ። አቡሪማዝ ሁል ጊዜ ትዝ እያለህ ብቻህን የሚያስቅህ ነገር ካለ ንገረን ብለሃለች። ማትረሳው ነገር ያኔ ትዝ ብሎ የምትስቀው ነገር የለም።
የለም።
እኔ ተጠይቄ ቢሆን ግን አለኝ፣ ግን እኔ አልተጠየቅኩም። ልናገር?
ትችያለሽ።
እንዳይቅርብኝ በቃ። አራተኛ፣ ይሄም ለአቡሪማዝ ነው። አቡሪማዝ ሶስተኛ ብታረግዝ እሙሪማዝ ደስ ይልሃል ወላ ይከፋሃል? ለወደፊትስ ስንት ልጅ የመውለድ ሀሳብ አላችሁ? ይሄ ጋራ ጥያቄ ነው። አላችሁ የሚለው።
እኔ ደስ ይለኛል፣ ደስተኛ።
አሁን ባረግዝ፣ አሁን ባለንበት ሰዓት አሁን ባረግዝ ምን ትላለህ?
አልሐምዱሊላህ።
ምንም አትልም?
ምንም አለ።
አገር ሂጅ አትልም?
ብቻ የሚቸገሩ ከሆነ እዛ ሁኔታቸው እንትን የሚልብኝ ከሆነ የግዴታ ነው መሄድ የማይቀር ነው። ግን ደግሞ እዛ እንትን የሚላቸው ሰው
እና እኔ ጅል ላይ እኔ ልጅ ይዘሽ Egypt ላይ የሚሄድልሽ ባሌ
ችግር የለውም።
ችግር የለውም አለ እንግዲህ። እሺ ስንት ልጅ የመውለድ ሀሳብ አለ?
አይ
ወደፊት?
ይሄ እንኳ ያው
ድምፅን ከፍ
ይሄ እንግዲህ እኔ እንጃ እኔ የማስበው
እኔ ልናገር ስንት ስላሉ ማለት እኔ ስድስት ልጅ ብወልድ ደስ ይለኛል። እሺ ራይኩም ሁለት ልጅ ያሉኝ አራት ቢጨመር ማለት ነው። አንተስ የራስን ተናገር።
እኔ እንኳ 15ም ቢሆኑ ደስ ይለኛል፣ ደስተኛ ነኝ ማለት ነው።
تخيلوا 15 አላለም። كيف 15?
እኛ ማንኛቸውም ቢሆን ያው ሲወለድ ያለ ርዚቁ የሚወለድ የለም። ሁሉም በርዚቁ ነው የሚያደርገው የሚያደርገው ማለት ነው። እኛ አባትና እናቶቻችን ሲያሳድጉን እኔ ለቤተሰቦቼ ዘጠነኛ ልጅ ነኝ ማለት ነው።
ለቤተሰብ እሱ ዘጠነኛ ልጅ ነው። እኔ ደግሞ የመጀመሪያ ነኝ። ከኔ በታች ሁለት አለ፣ ሶስት ነው።
ዘጠኛ ልጅ ሲሆን ግን እኛ አባቶቻችን አርሰው ምን ብለው እዚህ ሀገር መጥተውም አይደለም ያሳድጉን፣ እያረሱ ምን እያሉን አያሳድጉን። ያው እኛም ደግሞ ምንሽን ሲል እንትን ሲል ሲመቻች ያው እንግዲህ ከሀገር ሀገር መተን እየኖርን ነው ማለት ነው። ማንኛውም
ስለዚህ ወለድ ነው።
አዎ በርዚቁ እስከሆነ ድረስ ደስተኛ ነው ይወለድ።
ያው እንደሰማችሁ ነው እንግዲህ። አንድ ዜድ ደግሞ ጠይቃናለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሻአላህ ሙዬ፣ በመጀመሪያ የራስሽን ስራ እንጂ በሰው ላይ ቪዲዮ ስለማሰር ያደንቅሻለሁ ውዴ፣ በርችልን፣ አላህ ትዳራችሁን እስከ መጨረሻ ያሳምርልን ብላለች። አሚን ዜድዬ፣ እናመሰግናለን። የኔ ጥያቄ ለትዳራቸው ቦታ ለሌላቸው ወንዶች ምክር ስጡ። ለወንዶች በትዳር ላይ ለሚቀልዱ ወንዶች ማለት ወይም ለትዳር ቦታ የሌላቸው ምን በቃ አይዲ ለሚሉ ምን ትላለህ?
ያው በትዳር ላይ ቀልድ የለም። በትዳር ላይ መከባበርን ሁሉን ነገር መሆን አለበት ማለት ነው። አንድ ሰው ደግሞ እንደዚህ አይነት ከገባ መጀመሪያ
ገብቶ የሚቀልድ ከሆነ ለእሱ አሁን
የሚፈልጋትን ልጅ መርጦ ማግባት ይችላል። የተፈቀደ ነው። በማንኛውም ቦታ ላይ አይቶ መርጦ ማግባት አለበት። መርጦ እስካገባ ድረስ ተንከባክቦ እሷም ለባሏ ክብሯን ሰጥታ መኖር፣ እሱም ክብር በተለይ ሰው ፊት ወይንም ባሏን ሰው ፊት ወይንም ጓደኞቿ ፊት ስትሆን የምታዋርድ ወይንም እሱ እንደገና ጓደኞቹ ወይ ዘመዶቿ ፊት ሲሆን የሚያዋርዳት፣ እሷም እንደዛ ወይ ዘመዶቿ ወይ ጓደኞቿ ምናምን ቦታ ሲሆን ወደ ውርደት እሱን በዛ ሰዓት የእሱም ሳይሆን ወደ ያለህም ነው እንትን የምትለው ማለት ነው። እሱን ዝቅ አድርጋ ማየት የለም። ባሏ እስከሆነ ድረስ አክብራ በክብር ጠርታ በክብር መነጋገር አለ ሁሉንም ነገር። እሱም እንደዛው አክብሮ መሆን አለበት። ካልሆነ ደግሞ የሆነ ነገር እንኳን ይመጣ በምክክር አለ አይደል እየተፈታ መሆን አለበት። ካልሆነም ደግሞ በምክር ሁሉ ነገር ይሆናል ማለት ነው።
እሺ ሁለተኛ ጥያቄ ብላናለች። እሷ ዜዳ ጠየቀችን፣ ብሯን ከሰጠች በኋላ ብሬን በላ ብላ ሚዲያ ለምትወጣ እህት ምክር ስጡልኝ። ከሰጠኝ በኋላ ያኔ እንግዲህ አንድ ሴት ስትሰጥ በመጀመሪያ ሀሳብ ከመስጠት በፊት እንጨምር። አንድ ሴት ስትሰጥ ትዳር ይሆነኛል ብላ ወይ ባል ይሆነኛል ብላ ወይ ወዳ ፍቅር አሸንፋ ነው እንጂ ከመሬት ተነስታ እንደማሰጥ ከግንዛቤ አስገብታ መልስ።
ይህን ግልጽ አልሆነም፣ ግን ግልጽ ያልሆነበት ባሏ ነውስ ወይንስ ጓደኛ?
ባሏ ጓደኛ ቢሆን ፍቅር ይዟል ነው፣ ለፍቅር ብላ ነው። ስለዚህ እሺ፣ ባሏ ለባሏ ባል ብላ አንድ ሴት ለባሏ ከሰጠች ብር ሰጥታው ማለት ነው፣ አብረው እየኖሩ ከዛ በኋላ ብር የበላው ለሚዲያ ትወጣለች።
አይ ፍቅርና ባል እኮ ያ ብር እንግዲህ አንድ ሰው አብረው ወይ ሊበሉ
ለምሳሌ እኔ እናንተ አብረን እየኖር ነው፣ ልጅ ወልደናል፣ እሰጥሃለሁ ብሬ በኋላ ወይ አላውቅም ምናምን ካልከኝ ሚዲያ ለወጣ ነው። ጥፋቱ የወንድ የሴት ብቻም አይደለም ግን ሆናል ለመናገር
ይሄ እንግዲህ ምን አለ አሁን በራሴ ሁኔታ ልሂድላችሁ፣ በሰውም ሳይሆን በራሳችን። አሁን እንግዲህ ልጆች ወልደናል እንደምታዩት ነው፣ እየወለድን ነው። ብሰራም ያው ትሰጠኛለች፣ እኔም ያለው ለልጆቻችን ሲሄዱ በሀሊቡም በምኑም እንግዲህ እንደምታዩት ነው። በዛ ሀገር መቼም ወጪውንም ታውቃላችሁ፣ በኪራውም አለ ይከፈላል፣ ለልጆቹም ሲባል ለሁሉ ነገር ሲባል ይጠፋል።
Share እናደርጋለን ያኔ አዎ፣ ሁለታችን።
አሁን የሰው ወይንም ላያስበው ይችላል። ገብቷችኋል? እሷ ልታስብ ትችላለች፣ እሱ ግን አያስብም። እንደዚህ አድርገውም ስትለው ብዙዎች ወንዶች ሂሳብ አይገቡም።
ያንን የማድረግ የመሶረፍ ነው ያለባቸው። ያን ያደርጋሉ።
ይሄ ማለት ነው ለጋራ ወጪ ያወጡን ነው። ለምሳሌ ብር ቆጥሬ እኔ ልጅ ሳንወልድ ምናምን በትዳር እያለን ለምሳሌ አንድ አመት ደሞዜ ምንም ሳልጨምር ሳልቀንስ ሰጥቼ በኋላ ስንጣላ አላቅልሽም ካልከኝ ነው እንጂ ይሄ ያጠፋ ነው አብረን አይታሰብም።
እሺ፣ ይሄም እኮ ያም እኮ እናጠፋ እንችላለን። ያም እኮ ብትሰጪ ልጆችም ሳንወልድ ቢሆን ቤት እንቀመጣለን፣ እናጠፋለን
እኮ። ስለዚህ ምንድን ነው የምትመክራቸው ነው? ለሰጥተው መስጠቱን እሺ ሰጡ፣ ሚዲያ ላይ ስለሚወጡት እኮ ነው።
ሚዲያ ለሚወጡት ደግሞ ያን አንድ ሰው ወዶ አድርጓል። መጀመሪያም ወዶ አድርጎ እንደገና ወይንም ገንዘቧን እሷ ሚስቱም ከሆነች ያን እንግዲህ እንኖራለን ትዳራችን ብለው አድርገዋል። ያ ገንዘብ ወይ ጠፍቶበትም ሊሆን ይችላል። ከሰጣት እሱም አላህን ፈርቶ የሚሰጥ ከሆነ ይሰጣል። ካልፈራ ግን ጭርስ ከሱ በላይ እሷ ናት እንትን የምትለው ማለት ነው። በሚዲያ ስለወጣች ብሩ ሊገኝ አይችልም። በሚዲያ እሷን ገበናና ገበና ማውራትና እንትን ማለት እንጂ እንኳን አብሮት የኖረው ሰው ጋር ሰው አንድ ቀን ያደረው ጋር ገበናና ይብን ማውራት ጥሩ አይደለም። እንዲሁም በሚዲያ ላይ ዘልቆ ብርን በልቶ ያ እንደዚህ ነው እንደዚህ ነው ማለት ጭርስ አስፈላጊ አይደለም። በተለይ ለሙስሊሞች ጥሩ አይደለም፣ ይከብዳል። ይሄ እንደዚህ አይነቱ ነገር ለሙስሊሞች ጭርስ ጥብቅ መሆን አለባቸው። ጥሩ መሆን፣ ጥሩ ማሰብ፣ ክፉ ለሚሰራባቸው ሰዎች እነሱ ጥሩ መመለስ አለባቸው። አንድ ሰው ሰርቦ እንኳ ቢያልፍ እነሱ ጥሩ ነገር ተናግረው ማለፍ ይኖርባቸዋል። እንደዛ ነው መሆን ያለበት። እንግዲህ
እሺ እንግዲህ ስለዚህ ያው ካላህ ታገኙታላችሁ። እሱ ቢከዳችሁ እና እምቢ ቢል ባይሰጥ ራሱ ካላህ ታገኙታላችሁ። ሚዲያ ስለወጣ ምንም ጥቅም የለውም። ወዳችሁ ከሰጣችሁ በኋላ ሚዲያ አትውጡ ነው የአቡሪማዝ ጥያቄ። ሌላኛው ደግሞ ሶስተኛ ጥያቄ፣ ሙዬ እናት በመሆንሽ የሚሰማሽን ስሜት ንገሪን። መቼም እናት የእናትነትን ስሜት እናውቀዋለን። እናት በመሆንሽ የሚሰማሽ ደስታ ግለጭልኝ። ወይ እናት ስለመሆኔ እንግዲህ እንደው ባወራችሁ በቃል መግለጽ ራሱ ይከብዳል። እውነት ለመናገር በጣም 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 ደስተኛ ነኝ። በጣም ደስ የሚል ስሜት አለው። ያው እንግዲህ እናቶች ታውቁታላችሁ። በቃ አንተስ አባት በመሆን አልተጠየቅም፣ ግን ልጠይቅ፣ አባት በመሆን የሚሰማህ ደስታ አለ?
አይ አልተጠየኩም።
ላ እኔ ልጠይቅህ፣ እንዴት ነው ትደሰታለህ? ብነሚጠየቅ
አዎ ደስተኛ ነኝ። ያው እሷ እንኳ ደስተኛ ነኝ የምትለው ያው አውቃ ነው።
እንዴት ታያቸዋል።
ገባችሁ?
ስልኩ ራሱ በሚታይ እንትን ነው የሚታይ ትንሽ አያቸዋት፣ screen ኗ ምኗ በቃ ስልኩ ላይ ወይ የሚታይ ፎቶ ነው የሌላ ሰው ፎቶ
አውቃ ነው የሚሆነው። ገባችሁ? አሁን ልጆቹ ተወልደው አድርገው እንደው አባቴ አባቴ ማለት ሲጀምሩ ነው አሁን እንደው እኔ ታድዬ የምትለው። ብዙ ታሪክ አለው ባወራችሁ ማለት ነው። ግን የመጀመሪያዋ ልጅ ሳትረገዝ በፊት ያለችው ነገር ስላለ ማለት ነው።
ልጅም ብዬው ነው ትቀይራለህ ወልድም ብለን ተጣልተን በጭቅጭቅ ነው የወለድኩት። የመጀመሪያ
በግድ ነው የተወለደችው። የመጀመሪያዋ ልጅ በጭራሽ ብዙ ነገሮች ተደርሶ ነበረ። በቃ
ያንን ነው እንጂ እንግዲህ እናት ከወለድኩ በኋላ ስሜቱን ስለማውቀው
ተወልዶ በቃ ከፍ ማለት ከጀመሩ በኋላ ውስጥ ማለት ተጀመረ። ብቻ አልሐምዱሊላህ እኔ በጣም ደስተኛ ነኝ። ሳይሆንም በፊት በመጀመሪያም ራሱ እንዲሆን ብዬ ያደረኩት ለምን አንድ ሰው ጊዜ እንትን የሰው ልጅ ሻማ ናት፣
ህይወት ሻማ ነው።
ህይወት ሻማ ስለሆነች
ታልቃለች። ስለዚህ በእድሜያችን መጠቀም አለብን።
የትም ቦታ ላይ ብትሆኑ ማንኛውም አሁን ብንለፋ ምን ብዙ ሚሊዮን ሀብት ቢኖር አለ ልጅ የሚሆን ነገር የለም። አለማንም የሚሆን ነገር የለም። ድሃ ሆነህ ደስተኛ ትሆናላችሁ። ድሃ ሆናችሁ ልጆቻችሁ ሲኖሩ ተጎን እናቴ አባቴ ሲሉ ደስተኛ ደስ ያለ ኑሮ ትኖራላችሁ። ሀብታም ሆኑ የሌለው ስንት የሚቸገራል። ደስታ ያጣ ይራቃል። ሀብት ስላለ ደስታ የለም። ሀብት ስለሌለ መከፋት የለም።
ትክክል።
ስለዚህ ደስተኛ ከሆናላችሁ
በልጅ ደስተኛ ያደርጋል።
የትም ቦታ ላይ ብትሆኑ
ስትኖሩ ራሱ ተስፋ የምታደርጉ በጣም ወንድሜ የመኖሬ ምስጢር የምትል ደግሞ አንድ እህታችን ጥያቄ ጠይቃናለች።
ተስፋ ይኖራችኋል።
ጠይብ አብዛኛውን ጥያቄ ለእኔ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መጀመሪያ በጣም አድናቂሽ ነኝ፣ ጥንካሬሽ። የእኔ ጥያቄ ባልሽ ምን ያክል ይደግፍሻል? አልስቀጥል ባልሽ ምን ያህል ይደግፍሻል የሚለው መልስ አንተ። ባሌ በነገራችን ላይ ሚዲያ እንዲወጣ አይፈልግም። ከዚህ በፊት አውርቼዋለሁ፣ ብዙ ነገር አውርተንበት በብዙ ጭቅጭቅጭቅጭቅጭቅ ነው የወጣሁትኝ። ከዛ በኋላ ያው ያን ያህል ፍቃደኛ አይደለም። በጣም የሚደብረው ነገር ባሌ ቪዲዮ እንስራ ስለው ነው፣ ግን ሀቢቢ ስለሚረዳኝ ማለት ነው ፍላጎቴን ስለተከተለልኝ በጣም ወደዋለሁ፣ በጣም አከብረዋለሁ። እኔም ስላከበርኩትኝ ነው እሺ ያለኝ እና በእህቲራም ነው ያኔ የጠየቅኩትኝ እና ፈቀደልኝ። አሁንም ደግሞ ያው አብሮኝ እየሰራ ነው እና ስለዚህ አሁን ላይ ይደግፈኛል ማለት ነው። ሲቀጥል እርዳታ የሚፈልጉ ሰዎች ስታቀርቢ አይቼ አላውቅም። ከሳቅ ከጨዋታ እንደኔ ቁም ነገር ለምን አትሰሪም አለችኝ። እርዳታ የሚፈልጉ ሰዎች የማላቀርብበት የራሴ ምክንያት አለኝ። ምክንያቴም ደግሞ በእኔ ቻናል አስተላልፌ ያን ያክል የሚረዳ ሰው የለም ብዬ ስለማስብ፣ በሁለተኛ ደረጃ ደግሞ ራሴ መርዳት ካለብኝ ማለት ነው፣ ራሴ መርዳት ካለብኝ የሆነ ነገር አድርጌ ነው ደስ የሚለኝ። Group እንኳን ቢከፈት ከራሴ አውጥቼ እኔ አሁን የተወሰኑ group ኦች ላይ እሳተፋለሁ። لازم ለሰው ተናግሬ ምናምን አይደለም ሆነን ለመናገር ግን ስሳተፍ ለራሴ የሆነ ነገር አድርጌ ከራሴ አውጥቼ እኔ ይሄን ያክል አውጥቻለሁ ሀያ እናውጣ ስል ደስ ይለኛል። ግን እኔ ራሴ ምንም ነገር ሳላረግ እናውጣ group እንክፈት እነ እንትና ለምን አገቡ ምናምን ብዬ ሰው ማስገደድ ስለማልችል እና ያን ያክል ደግሞ በቻናሌም እንትን ተጽዕኖ መፍጠር እችላለሁ ብዬ ስለማላስብ ነው እንጂ የተጎዱ ሰዎችን ላይ እሰራለሁ፣ group ኦችም ላይ እሳተፋለሁ። Group ለራሴም እየከፈትኩኝ የረዳኋቸው ሰዎችም አሉ ማለት ነው። ለምን አትሰሪ ብላኛል። የአንቺ ፍላጎት የለሽም ሲቀጥል ብላኛለች። ፍላጎቱ አለኝ፣ ግን አንደኛ ደግሞ እንትን ቪዲዮ ስትለቂ ማለት ነው። ከዚህ በፊት ሁለት ሰው ቪዲዮ ለቅቄ ነበር የሚረዱ አይተሽ ከሆነ ማለት ነው። እና ብዙ መረጃ ነው የሚጠይቁኝ፣ እውነት መሆኑ እንዴት እንመን፣ account ትክክል ነው ወይ ምናምን እና በጣም ብዙ ጥያቄ ሲኖርብሽ مسؤول ሆነሽ ለአንድ ሰው ራሱ እርዱ ለማለት ይከብድሻል። ገባሻ? እኔ ደግሞ ያለሁትኝ ስራ ቦታ ነኝ፣ አይመቸኝም። ሄጄ ቀጥታ ላይ ገብቼ ወይ ቪዲዮ ሰርቼ ከሴትዮዋ ጋር ምናምን ያንን ማድረግ ስለማልችል ነው እንጂ ፍላጎት ሳይኖር ቀርቶ አይደለም። እንደው ብችል ደስ ይለኛል ሰውን በረዳ። እሺ የለሽም። ሲቀጥል ብዙ comment ላይ አስተያየት ሲሰጥሽ ለምን ነው የምትቆጭው? እንደ እህት ሻርብሽን አንገትሽን ባዶ ራስሽን ደቂቃ ራስሽን ብታ ለምን ነው የምትሸፍኝው? እና እጅግ የጉርድ ልብስ ለምን ነው የምትለብሽው? ብላኛለች። እስኪ ለዛ አንተም ሀሳብ ካለ ጨምርልኝ።
እጅጌ ጉርድ ልብስ መልበሱ ትክክል ናቸው። እጅጌ ጉርድ አትልበሱ ማለት አይደለም።
አትልበሽ። ግን እኔ አልቆጣም። ግን ምን አለ መሰለህ እየተቆጣሁ አይደለም በነገራችሁ ላይ ማለት ነው። ብዙ comment የሚያደርጉ ልዛ አስተያየት ሲሰጥሽ ትቆጫለሽ የምትሉ ያላችሁ አስተያየት አይደለም ስድብ ከሰደቡኝ አልወድም። አንቺም ብሎ ሙስሊም አሰዳቢ ምናምን ብላችሁ የምትሳደቡ ይሄ ምክር አስተያየት አይደለም። እና ደግሞ ባለባበሴ ከድሮ አልሐምዱሊላህ ሁለት ተሽያለሁ ብዬ ነው የማስበው። እና ሁለተኛ ደረጃ ደግሞ አረብ ቤት ነው የምሰራው፣ አይመቸኝም። እጅጌ ሙሉ እንደዚህ ለብሼ እንዴት ነው የምሰራው ስራ ማለት ነው። እቃ ማጠብም ይበሰብስብኛል። ያው ወደ ላይ ስለምለው አይሳካልኝም። ስራ አልለመድኩም፣ ልምዱም ስለሌለኝ ነው። ኢንሻአላህ ለወደፊት እንትን እላለሁ። ግን ስድብ እየጨመሩ ነው። ስድብ አትጨምሩ ማለት ነው። አንገትሽ ባዶ ነው። እስኪ እና እጅጌ ጉርድ ብላኛለች የምትለብሽ። በመቀጠል መቼ መቼ ነው ሀገር የምትገቡ? ሲቀጥል ባልሽ ግን በጣም ትህትና ያለው ይመስላል። አላህ ይጨምርላችሁ። እንዲህ አይነት ጥያቄ ስትጠየቁ ባላየ ነው የምታልፉ ብለሻል። ይሄ ሁሉንም መልሰናል። መቼ ነው ሀገር የምንገባው?
ሀገር እንግዲህ የሰው ልጅ አላህ ሲወስን ነው እንጂ የሰው ልጅ በወሰነው ጊዜ
እኔ ቀጣይ ዓመት አሁን የሚገባው ዓመት የቻለ ከረመዳን በኋላ ብዬ እቅድ አለኝ። እኔ እቅድ አለኝ። ደግሞ ስሄድ ብቻ እንዳይመስላችሁ እንደዚህ አንገት እንቀርጌ ያለ ማለት ነው ይዤ ነው የምሄደው።
የሰው ልጅ አላህ ብቻ ሲል እቅዱን ሲያሳካለት ይሄዳል። አሁን እኔ በዚህ ወር ወይም በዚህ ዓመት ብላችሁ የማይመስል ሊሆን ይችላል። አላህ ብቻ ነው የሚያውቀው፣ እኛ እናውቅም።
እና ያው ቀጣይ አቅደናል፣ ግን ይህንን ቀን ብለን አልወሰንም።
አላህ
አዎ እሺ፣ የመጨረሻ ጥያቄ ነው። የእኔ ጥያቄ አስተያየት ሲሰጥሽ ለምን ይሰድቡኛል ትያለሽ? ስድብ ሌላ፣ አስተያየት ሌላ። አሁንም ይሄ ጥያቄ ተደጋግሞብኛል። ስድብ እየተሳደቡ አስተያየት ነው። እንዴት ነው ስድብ አስተያየት የሚሆነው? እኔ ስድብና አስተያየት እለያለሁኝ። እኔ ለሚሳደቡ ሰዎች ነው መልስ የሰጠሁት። ለሚመክሩኝ አንገትሽ እንደዚህ አድርጊ ምናምን ምናምን ባለባበሴም ሆነ ባነጋገሬ ለሚመክሩኝ ምክር okay ብዬ እቀበላለሁ። ግን ስድብ ከጨመራችሁ ለምሳሌ ብዙ ልጆች አሉ አንቺ እንደዚህ ሙስሊም ናት ወይም ቆሻሻ የሚሉ ማለት ነው። እነሱ እየመከሩኝ ነው፣ እየተሳደቡ ነው ሳ ስለዚህ ለእነሱ መናገር ያለብኝ ላይ ብላይ ሆኜ ከሆነ እነግራቸዋለሁ። ስለዚህ ሁለተኛ ብዙ ጊዜ ኒቃም የለበሱ ስትይ ሁለተኛ ብዙ ጊዜ ኒቃም የለበሱ ስታይ ነው ያለችው። እንግዲህ ትጠያለሽ፣ እሷን ብሎ ታያለሽ፣ ከእሷ ነው ወይስ ከልብሱ ነው የተጣላሽው? ስታይ ነው ያለችው። እንግዲህ እኔ በማየት አይቼ አላውቅም፣ ለ comment ላይ በሚጽፉልኝ ነው።
ከኒቃሙም አልተጣላሁም። ኒቃም የኔም ብቻ ሳይሆን ብዙ ሙስሊሞችን የሚወክል ነው። ከኒቃም እኔም ችግር የለብኝም። በሁለተኛ ደረጃ ደግሞ ትጠያለሽ ያልሽው እኔ ማንንም ጠልቼ ተናግሬ አላውቅም። ግን መተው ቻናሌ ላይ የሚሳደቡ ከሆነ አንቺ ሙስሊም ናት አትወክሊም፣ ቆሻሻ፣ አንቺ አለባበስሽ እንደዚህ ነው ምናምን ዝፍጥ ምናምን ብለው ሲሳደቡ ለእነሱ መልስ መስጠት ስላለብኝ እሰጣለሁ። ኒቃምሽን አለብሽም አንቺ ዝፍጥ ብሎ ካሉ ለእሷ መልስ መስጠት አለብኝ። ቆሻሻ ነሽ እላታለሁ። ቆሻሻ ለምትለኝ ማለት ነው። ገብቶሻላ? ለምን ሰድባኛለች? ደግሞ የምትሰድበኝም በምንድን ነው? ኒቃም ልበሽ ቆሻሻ ብላ ነው የሚሰድቡኝ። አብዛኞቹ እንደዛ ነው። ኒቃም ልበሽ ቆሻሻ ነው የሚሉት። ኒቃም ልበሽ ቆሻሻ ቆሻሻ። እኔ ምን ቆሻሻ ነው? ምንም ቆሻሻ የለብኝም። አንድ ሴት ደግሞ ሚዲያ ላይ ወጣኝ ማለት ባለገች ማለት አይደለም። ሌላ ነገር አደረገች ማለት አይደለም። አይደል? ሀሳቧን ትናገራለች። በ screen ነው እንደዚህ የምታይ። ከወንድ ጋር ላየችኝ፣ የሆነ ነገር ሳደርግ ላየችኝ፣ ቆሽሻ ላየችኝ፣ አልሐምዱሊላህ እየሰራ ነው። ስለዚህ እንደዛ ለሚሉ ነው እንጂ እኔ ከኒቃብም ከሌላም ሰው ጥላቻ ከማንም የለብኝም። ተመልካቾችን አከብራለሁኝ። በራሴ ቻናል የራሴን ከባሌ ጋር የራሴ የ life style ነው የማስተምረው። በዚህ ላይ ሀሳብ ጨምሮ ካለ ጨምር አንተ።
ስለዚህ ያው ስድቡ ጥሩ አይደለም፣ ለሁላችሁም ጥሩ አይደለም። ያው ደግሞ አንድ ሰው
እኮ ግን አሁን ምን ይሉኛል መሰለህ፣ ምን ይሉኛል መሰለህ፣
ኢቃብ ዝም ብሎ አሁን ለሰው ተብሎ ኢቃብ ቢለበስ የማይሆን ነው። አንድ ሰው ከውስጡ የአላህ ምንነትና እሱን ሁሉ ነገሮች ተረድቶ ኢቃብን ቢያደርግ
ተመራጭ ነው፣
ተመራጭ ነው። በሁሉም ነገር አላህን ፈርቶ ከሆነ አሁን ለሰዎች ወይንም ለሰው ከብሎ ግን አንድ ሰው ኢቃብ
ወይ ለይሉኝታ ለ comment ኦች ብዬ
ከብሎ ኢቃብ ቢያደርጉት ነገ ምን እንዲያሉት ይሆናል። ኢቃብ አለባብሰው ቢያርሱት ማለት የሚመለሱት እንዴት
ወይ ነገ ልገለጽ ይችላል ወይ እንደዚህ ግን
ወይ ነገ ልጥለው ትችላለች። ኢቃብ አላህን ከውስጡ ፈርቶ ተረድተው ሲያደርጉት ነው ደስ የሚለው። ኢቃብ ደስ ይላል ማለት ነው።
ስለዚህ ከቻላችሁ መልካም ንግግር
መልካም ንግግር ነው። አንድ ሰው መምከር በጥሩ ነገር ማንኛቸውም ቢሆኑ ሙስሊም በተለይ ከሆናቸው ምክርን እንደዚህ ነው ይሄ እንደዚህ ይቀራል እህቴ ብሎ ማስረዳት ይቻላል። ግን ያን ወደ ስድብና ወደ ሌላ ነገር ካላችሁ እናንተም ከሷ ባሳችሁ እንጂ አልተሻላችሁም ማለት ነው። እንደዛ ሳይሆን ማስረዳት አንድ ሰው ከሳት ይሄ ነገር እንደዚህ ነው በጥሩ ነገሮች ማስረዳት ማለት ነው። ከሷ እኛ እንሻላለን ብለን ወደ ምክር ከገባን በምንሻልበትና እሷን እንትን ወደሚልባት ምክር መስጠት ማለት ነው። እና በምክሩ በምክር ደግሞ እሷ መቀበል አለባት።
ስለዚህ ያው
አንድ ሰው ምክሩን የሚሰጠውን ሰው እንረዳለን ማለት ነው፣ እንቀበላለን ምክር።
Comment አስተያየታችሁን አስቀምጡልን። እንወዳችኋለን፣ እናከብራችኋለን። Like አድርጉ ቪዲዮአችንን።
አዎ like እና አድርጉ ማለት ነው።
አቡሪባዝ እንግዲህ ምክር
ሰላም አለይኩም ወራህመቱላሂ ወበረካቱ።